ዘንስር ዮሐንስ ዜናዊ።
በስመ አብ፣ በደንብ እስኪ ድምፃችሁ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ አሚን መምህር ለይኩን አበጀ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ጊዜ ለመቆጠብ የገዳማትና የአድባራት አስተዳዳሪዎች፣ እንቅልፍና ድካም የሚስማማችሁ ሲሆን እንቅልፍና ድካም እንደሌለባቸው እንደ ትጉሃን መላእክት ሌሊቱን በሙሉ ያለማቋረጥ እግዚአብሔርን ስታመሰግኑ እመቤታችን ስታከብሩ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን አደራችሁ? ብፁዓን እለ ሞቱ በእንተ እግዚአብሔር እወ ይቤ ከማሁ መንፈስ ቅዱስ ከመ ያዕርፉ እምነ ጻማሆሙ ወይተልዎሙ ግብሮሙ። ዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል የበዓሉን ትምህርት በጣም ለአጭር ደቂቃ እግዚአብሔር በረዳን መጠን እንማማራለን። ዛሬ እመቤታችን በ64 ዓመቷ ከዚህ ዓለም ድካም ያረፈችበት፣ ፍትሐ እግዚአብሔር የታየበት፣ የድንግል ማርያም ክብር የተገለጠበት ድንቅ ዕለት ነው። ክርስቲያኖች፣ ባለራእዩ የቅዱሳንን ክብር ተመልክቶ በጌታ የሚሞቱ ብፁዓን ናቸው አለ። በጌታ ኑረው፣ ጌታን አክብረው፣ ጌታን ሰብከው የሞቱ ቅዱሳን ብፁዓን ከተባሉ ጌታን የወለደች፣ የድንግልና ወተቷን ያጠጣች፣ 9 ወር ከ5 ቀን በማኅፀን የተሸከመች፣ በክንዷ የታቀፈች፣ አዝላ የተሰደደች እመቤታችን ብፅዕት ብትባል ምን ይገርማል? የተዋሕዶ ልጆች፣ ስለ ስሙ መከራ የተቀበሉ ቅዱሳን ብፁዓን ከተባሉ ስሙን ሳይሆን ጌታን ይዛ የተሰደደች እመቤታችን ብፅዕት ብትባል ምን ይገርማል? ምን ይደንቃል? ስሙን ተሸክመው ዓለምን ዙረው የሰበኩ አባቶቻችን ብፁዓን ከተባሉ 9 ወር ከ5 ቀን ጌታን በማኅፀኗ የተሸከመች እመብርሃን ብፅዕት ብትባል ምን ይደንቃል ብላችሁ ነው። ተነገረላት እኮ፣ ኤልሳቤጥ መሰከረችላት። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ ብላ አመሰገነቻት እኮ። ይሄ ይገርማችኋል እንዴ? ከኤልሳቤጥ ምስክርነት በላይ ራሷ እመቤታችን ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል አለች። ድንግል ማርያምን ብፅዕት የማይል ከትውልድ ገብቶ አይቆጠርም። ድንግል ማርያምን ብፅዕት የማይል በትውልድ መዝገብ አይሰፍርም። እኛ ትውልድ ነን፣ ብፅዕት እንላታለን። የተዋሕዶ ልጆች መታደል ነው። አዎ ይገባታል። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። እመቤታችን በዚህ ምድር ላይ የቆየችው 64 ዓመት ነው። ሕይወቷ፣ አኗኗሯ፣ ክርስትናዋ ምን ይመስላል የሚለውን ለማንሳት ጥሩ ነበረ፣ ጊዜ ግን አይበቃንም። እውነት ለመናገር የድንግል ማርያም ሕይወት ምን ይመስላል? አኗኗሯ፣ ክርስትናዋ ምን ይመስላል? እኛስ ከሷ ምን እንማራለን የሚለውን ለማንሳት ጊዜውም ይበቃል መሰለኝም። ባጭሩ ግን 64 ዓመት ለድንግል ማርያም የመከራ ዓመታት ነበሩ። ምዕመናን፣ የመከራ ዓመታት። አንዳንዶቻችን የጌታ እናት ስለሆነች ብዙ መከራ ያልደረሰባት ይመስላችሁ ይሆናል። አይደለም። ከልጅነቷ እስከ ዕለተ ሞቷ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በእሾህ የታጠሩ እንጂ የአበባ ምንጣፍ የተጎዘጎዘባቸው አልነበሩም። መከራው ቢጀምረው ከቤተ መቅደስ ነው። ከቤተ መቅደሱ ገፍትረው አስወጧት። እመቤታችን ግን ከቤተ መቅደስ መውጣቷን በጸጋና በትዕግስት ተቀበለችው። አሁን እኛ በግፍ ከቤተ መቅደስ ቢያባረሩን መናፍቃን ሆንም ምዕመናን ተስፋ አንቆርጥም። እመቤታችን ግን ለእኔ እግዚአብሔር የተሻለ ነገር አስቦልኝ ይሆናል ብላ ከቤተ መቅደሱ በትዕግስት ወጣች። ለካስ እግዚአብሔር ለእመቤታችን የተሻለ ነገር አስቦላታል። ከቤተ መቅደሱ ሲያስወጧት አማናዊት ቤተ መቅደስ አደረጋት መድኃኔዓለም። አያችሁ፣ ከሚፈርሰው ቤተ መቅደስ ሲያስወጧት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት እመብርሃንን። እና ሰይጣንን ያሸነፈችው ድንግል ማርያም በትዕግስቷ ነው። እባካችሁ ከድንግል ማርያም ትዕግስትን እንማር ምዕመናን። ሰይጣን ሔዋንን ያሸነፋት ትዕግስት በማጣቷ ነው። ድንግል ማርያም ሰይጣንን ያሸነፈችው በትዕግስቷ ነው። ትዕግስት አላችሁ? አንድ ሲናገሩን እጥፍ አደል ምንመልሰው ብዙዎቻችን። እባካችሁ ይህ ዘመን ትዕግስት ከሌለን እንፈተናለን። ይህን ክፉ ዘመን ለመሻገር ከድንግል ማርያም ትዕግስትን እንማር። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይከሰታል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። እባካችሁ ከድንግል ማርያም ትዕግስትን እንማር። ክርስቲያኖች፣ ትዕግስት መከራውን የምንወጣበት መሰላል ነው። ትዕግስት መከራውን የምንሻገርበት ድልድይ ነው። ድንግል ማርያም በትዕግስት መከራውን ተቀበለች። ከልጇ ጋር ተሰደደች፣ ተራበች፣ ተጠማች። የበረሃው ሙቀት እንደ እሳት ነበልባል ገረፋት። አሸዋው እንደ እሳት ረመጥ ፈጃት። አሸዋው ዓይኗ ውስጥ እየገባ እየቆረቆረ አስለቀሳት። የበረሃው ነፋስ ድንግል ማርያምን በጥፊ መታት። 64 ዓመት የመከራ ዓመታት ናቸው። ይህንን ነጥብ ነው የምትይዙልኝ። የመከራ ዓመታት ናቸው። ምግብ ይዛ ድንግል ማርያም ምግብን ለመነች። ውሃ ይዛ ውሃ ተጠማች። ባለቅኔው ምን አለ? ማርያም ድንግል ዘይትፈርህ ሐሜተ ፍርፋራተ ኅብስት አለት በፍና እንዘ ትጸውር ኅብስተ አለ። ይገርማል። ማርያም ድንግል ዘይትፈርህ ሐሜተ፣ ሐሜት የማትፈራ ማርያም እንጀራ ተሸክማ እንጀራ ለመነች አለ ባለቅኔ። አንዳንድ እያለው ሰው የሚለምን ይታማል አደለ? እሱ እኮ እያለው ነው የሚለምን ተብሎ ይታማል። ድንግል ማርያም የሕይወት እንጀራ ክርስቶስን ተሸክማ፣ እሷ ግን ተራበች። እናንተ፣ እሷ ተራበች፣ ለእኛ ግን የሕይወት ምግብ አሰጠችን። እሷ ተጠማች፣ ለእኛ የሕይወት መጠጥ አጠጣችን። እሷ ተሰደደች፣ ለእኛ ርስት አሰጠችን። አምላክን ወልዳ መከበር አልነበረባትም፣ ግን ተቃራኒ ነው የሆነባት። አቤት የ64 ዓመት ቆይታ፣ የመከራ ዓመታት! ይገርመኛል። ሰው አምላክን ይዞ አምላክን ወልዶ ተከብሮ መኖር አልነበረበትም። በአይሁድ ማህበረሰብ መካከል አንድም ቀን ድንግል ማርያም ተከብራ አታውቅም። ይንቋታል። እሱን የጸራቢው የዮሴፍ ልጅ ነው ይሉታል፣ ሎቱ ስብሐት። እሷንም ይንቋታል። የሚገርማችሁ ነገር አንድም ቀን ከአፏ ስድብ ወጥቶ አያውቅም። ሐሜት፣ ክፉ ቃል ወጥቶ አያውቅም። እንኳን ይሄ ጠንቋይ እንኳን ሊያጠፋት ወደ ቤተ መቅደሱ ሲሄድ ድንግል ማርያም የእግዚአብሔር ኅቡዕ ስሞችን አንስታ ከመጸለይ በስተቀር የእርግማን ቃል ከአንደበቷ አልወጣም። ልጇ በቀራንዮ አደባባይ ሥጋው አልቆ አጥንቱ እስኪታይ ሲገረፍ በእንባ ቋንቋ ፍርድን ለፈራጅ አሳልፋ ሰጠች እንጂ እመቤታችን ክፉ ቃል ከአንደበቷ አልወጣም። እኛ ተሳዳቢዎች ሁነናል። አለመታደል ነው። የድንግል ማርያም ልጆች ነን። በዚህ ዘመን በስድብ እግዚአብሔር የሚከብር የሚመስላቸው ሰዎች አሉ። በስድብ ጽድቅ የሚገኝ የሚመስላቸው፣ የመጨረሻውን ዘመን አስጨናቂ ከሚያደርጉ ነገሮች አንዱ ተሳዳቢዎች ይበዛሉ። አሁን ማህበራዊ ሚዲያውን ያጨናነቁት ተሳዳቢዎች ናቸው። ይሄ የመጨረሻው ዘመን ምልክት ነው። ምንም አይሳደባለ፣ እስከ ጥግ ይሳደባሉ። እግዚአብሔርን ይሳደባሉ፣ ሃይማኖት ይሳደባሉ። እግዚአብሔር ያከበራቸው አባቶቻችን ይሳደባሉ። ነውርን ጌጥ ያደረጉ፣ ከባህል ከወግ ከእሴት ያፈነገጡ፣ ከሞራል ልዕልና የወረዱ፣ ከሰውነት ባህሪ የወጡ ሰዎችን የምናይበት ዘመን ነን። የድንግል ማርያም ልጆች ለማለት ያስደፍራል። ድንግል ማርያም አንድም ቀን ክፉ ቃል ካንደበቷ፣ ስድብ አይታሰብም፣ ሐሜት፣ ቧልት፣ አሉባልታ የለም ከድንግል ማርያም አንደበት ወጥቶ አያውቅም። የሚገርማችሁ ነገር በጣም የሚገርመኝ እንኳን ክፉ ነገር ምዕመናን በጎ ነገር የተናገረችባቸው ቀናት በጣም ውሱን እንደሆኑ ታውቃላችሁ። እንኳን ክፉ ነገር ንግግሯ ይሁንልኝ ነው። ሌላ ምን ታውቃለች እሷ? ንግግሯ ያላችውን አድርጎ ነው። ሌላ ምን ታውቃለች? ቅዱስ ያሬድ ቢገርመው ወኩሉ ነገራ በሰላም፣ እንዲያው ንግግሯ ሁሉ ሰላማዊ ነው። መዓዛ አፉሃ ከመ ኮል፣ ካፏ የሚወጣው ቃል እንደ እንኮይ ይጣፍጣል። ድንግል ማርያም እንደ እንኮይ ይጣፍጣል። እና 64 ዓመታት የመከራ ዓመታት ናቸው ባጭሩ። እና 64 ዓመት ሲሞላት ስንቱን መናገር ይቻል ነበር በእውነት ጊዜ ቢበቃል። 64 ዓመት ሲሞላት ጌታችን ኢየሱስ ክርስቶስ እንደምትሞት ነገራት። ሞቷ ተነገራት። ባጭሩ ምኗ ተነገራት? እና ያው እንደ ሰው እንደ ማንኛውም ሰው እመቤታችን ደነገጠች። ደራሲው ሊቁ እንደነገረን ከመ ኩሉ ሰብእ በከየት እፎኑ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወጻ፣ እንደ ማንኛውም ሰው ሞት በጎበኛት ጊዜ ድንግል ማርያም ያንተ እናት ሁኜ እንዴት ልሙት ብላ አለቀሰች ይላል። አዎ ያስለቅሳል። እና ጌታ ያንተ እናት ሁኜ እንዴት ልሙት ስትለው በአንቺ ምክንያት ከሲኦል የሚወጡ ነፍሳት ስላሉ ነው የምትሞችው አላት። በእኔ ምክንያት ከሲኦል የሚወጡ ነፍሳት ካሉ ሞት አንድ ጊዜ ነው እንጂ ለምን ሰባት ጊዜ አልሞትም አለች እመብርሃን። ይገርማል። እንኳን አንድ ጊዜ ለምን ሰባት ጊዜ አልሞትም አለች። አሁን ይህ ፍቅሯን አያሳያችሁም ምዕመናን? ይህ እኮ ፍቅር ነው። ልጇን አልመሰለችም? ልጇ ስለኛ ነፍሱን አሳልፎ እንደሰጠ እሷም በሲኦል ላሉ ነፍሳት ነፍሷን አሳልፋ ለመስጠት ፈለገች። አሁን በድንግል ማርያም ሞት ዓለም የሚድን ሆኖ አይደለም። ዓለም የዳነው በጌታ ሞት ነው። ነገር ግን የድንግል ማርያም ሞት ከሲኦል እንዲወጡ ቤዛ የሆናቸው ጥቂት ነፍሳት ግን እንደነበሩ ያሳያል በሲኦል። እና ባጭሩ ፍቅሯን ገለጠች ድንግል ማርያም። እና 64 ዓመት ሞላት። በዮሐንስ ቤት በወልደ ነጎድጓድ በቅዱስ ዮሐንስ ቤት ሞቷን ሰማች። በዮሴፍ ቤት ጌታን እንደምትጸንስ ሰማች። በዮሐንስ ቤት የጌታን ሞት ሰማች። ቀጥሎ በዮሐንስ ቤት የራሷን ሞት ሰማች። ሐዋርያት ከየአቅጣጫው ተሰበሰቡ፣ ሊባረኩ ሊሰናበቷት ከየሀገረ ስብከታቸው ተሰብስበው መጡ። ቅዱሳን ሐዋርያት ይገርማል። ተሰብስበው መጡ። ብፁዓን ሐዋርያት ነው የሚለው። ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ቦኡ ኀቤሃ በሰላም አምዑ ኪያሃ በስብሐት ገነዙ ሥጋሃ ይላል። ሐዋርያት በቅጽበት ተሰበሰቡ፣ እጅ ነሷት፣ ሥጋዋን በክብር ገነዙ። ባርኪን እባክሽን አሏት። ስብከታችን ጣዕም የሚያገኘው ሞገሳችን ስብከት የሚኖረው አንቺ ስትባርኪን ነው። ድንግል ማርያም እባክሽን ባርኪን አሏት። ሊሰናበቷት መጡ። ድንግል ማርያም ተሰናበተቻቸው፣ አሰናበተቻቸው፣ ባረከቻቸው። ሐዋርያት ብቻ አይደለም የተሰበሰቡት። ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ የእመቤታችን በዓለ ዕረፍት ላይ ሊገኝ መድኃኔዓለም ከሰማይ ወደ ምድር ወረደ። የተዋሕዶ ልጆች፣ ከሰማይ ወደ ምድር ወረደ። አዎ፣ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ልብስ ሶቤሃ ከደና። ኢየሱስ ክርስቶስ እምዲበ ልዕልና፣ ከልዕልና ወደ ትሕትና፣ ከሰማይ ወደ ምድር ኢየሱስ ክርስቶስ ወረደ። ታዲያ ንጉሥ ሲገኝ የንጉሥ አጃቢ ደግሞ መኖር አለበት። ንጉሥ ብቻውን አይገኝም። መላእክቱ ተገኙ፣ ነቢያት ተገኙ፣ አብርሃም፣ ይስሐቅ፣ ያዕቆብ ተገኙ፣ ሐዋርያት ተሰበሰቡ። የድንግል ማርያም ሞት ሁሉን ሰበሰበ። እኛም እድለኞች ነን፣ ሞቷ ሰበሰበን ሁላችንንም ምዕመናን። አዎ ሰበሰበን፣ ሰበሰበን። የሚገርም ነው። ከየአቅጣጫው ተሰበሰቡ እና ጌታችን ኢየሱስ ክርስቶስ፣ ቅዱሳን ሐዋርያት፣ ነቢያት፣ መላእክት ተሰበሰቡ። በአጸደ ሥጋ ያሉት በአጸደ ነፍስ ጋር ካሉት፣ መሬታውያን ከሰማያውያኑ ጋር አንድ ሆነው የዘመሩበት ዕለት ነው ዛሬ። ልክ በጌታ ልደት ሰውና መላእክት አብረው እንደዘመሩ ሰማያውያንና ምድራውያን በጋራ ተገናኝተው አመስግነዋል። ክብርና ምስጋና ይድረሳት ድንግል ማርያምን አመስግነዋል። አመሰገኑ። ይዜምሩ በቅድሜኪ ወይሴብሑ ካዕበ ማርያም ሞትኪ ይመስል ከብካበ። በፊቷ አመሰገኗት። ማርያም ሆይ ሞትሽ ሞት አይደለም፣ ያንቺ ሞትማ ሰርግ ነው አሏት። እናንተ አይገርማችሁም? የድንግል ማርያም ሞት ሰርግ ነው። የድንግል ማርያም ሞት ሰርግ ነው። ዝም ብላችሁ ተረጋግታችሁ ስሙ። ጊዜ ስለሌለ ነው እኔም በጣም እየቸኮልኩባችሁ ያለሁት። ምዕመናን፣ ማርያም ሞትኪ ይመስል ከብካበ፣ ሞትሽ ሞት አይደለም። ምን ይመስላል ሞቷ? ንገሩኝ። ሰርግ ይመስላል። እንኳን የድንግል ማርያም ሞት እናንተ ንስሐ የገባ፣ ሥጋ ወደሙን የተቀበለ፣ የተጣላውን የታረቀ፣ የበደለውን የካሰ፣ የቀማውን የመለሰ እንኳ ሲሞት እገሌ እኮ እናንተ ሰርጉ ሞት ነው፣ ሞቱ ሰርግ ነው ይባላል። እንኳን የድንግል ማርያም ሞት በጎ የሰሩ ሰዎችም ሲሞቱ ሰርጋቸው ሞት ነው፣ ሞታቸው ሰርግ ነው በእውነት። ስለዚህ በእናቱ እቅፍ ነፍሷ ተወሰደች። ቅዱሳን ሐዋርያት ስጋዋን አጥበው በክብር ገንዘው ወደ ጌቴሴማኒ ይዘዋት ሄዱ። አይሁድ በጠላትነት ተነሱባት። ባጭሩ አይሁድ በጠላትነት ተነሱባት። ኑ ናውያ በእሳት፣ በእሳት አቃጥለን ከመቃብር እንዳትደርስ እናድርጋት አሉ። ይገርማል። ድንግል ማርያም ሙታ እንኳን አላረፈችም። ጠላት ከሞተችም በኋላ እሷ እኮ አርፋለች። ጠላት ግን አላረፈም። የሚገርማችሁ ነገር ስጋዋን ከመቃብር እንዳትደርስ እናድርገው። ለካስ ቅዱሳን እንደማይሞቱ በዚህ ይታወቃል ማለት ነው። ቢሞቱማ ኑሮ የሞተ ሰው ምን ይሰራልናል ብለው ድንጋያቸውን ይሰበስቡት ነበረ። እና ቅዱሳን በአካለ ነፍስ ሕያዋን ናቸው የምንለው ከዚህ ተነስተን ነው ምዕመናን፣ ሌላ እንዳይመስላችሁ። ምክንያቱም መቃብሯ ታምር እንደሚሰራ አውቀዋል ማለት ነው። የታመመ እንደሚፈውስ፣ የሞተ እንደሚያስነሳ፣ አጋንንትን እንደሚያባርር፣ የቅዱሳን አጽም ሕያው እንደሆነ ስራ እንደሚሰራ አውቀዋል። ከመቃብር ሳትደርስ ስጋዋን በእሳት እናቃጥል አሉ። እንኳን የድንግል ማርያም አካል የኤልሳዕ አጽም ሙት አስነስቶ የለ እንዴ? ሁለተኛ ነገሥት ምዕራፍ 13 ቁጥር 21። እንኳን የድንግል ማርያም አካል የጳውሎስ ልብስ አጋንንትን አውጥቶ የለ እንዴ? ታምር ሰርቶ የለ እንዴ? የሐዋርያት ሥራ ምዕራፍ 11 ቁጥር 19። እግዚአብሔር በጳውሎስ እጅ የሚያስገርም ታምር ያደርግ ነበረ። ጳውሎስ ሕዝቡን ሰብስቦ ጉባኤ ዘርግቶ ሲያስተምር ከቆየ በኋላ አጋንንት ያደረባቸው ሰዎች ልብሱን እየቆረጡ ሲታሹበት ከደዌያቸው ይፈወሱ ነበረ። ጋኔኑ ተቃጠልኩ እያለ ይወጣ ነበረ። እንኳን የድንግል ማርያም አካል፣ እንኳን የድንግል ማርያም አካል የጴጥሮስ ጥላ የታመመ ይፈውስ ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 15። ይህ ገብቷቸዋል አይሁድ። ስለዚህ ስጋዋን በእሳት እናቃጥል አሉ። ግርግር ተፈጠረ። የእግዚአብሔር መልአክ ከዮሐንስ ጋር ነጥቆ ድንግል ማርያምን በዚህ ቀን በገነት አስቀመጣት እላቸዋለሁ። የተዋሕዶ ልጆች፣ በገነት አስቀመጣት። ቅዱስ ስጋዋን በገነት አስቀመጣት። በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ሕይወታችሁ እሷ ናት፣ ምክንያተ ድኅነት እሷ ናት፣ እሷን አመስግኑ ብሎ ሰጣቸው። እና የድንግል ማርያም ስጋ የታየበት ዕለት ስለሆነ በሰማይ ዛሬ አስተርእዮ ማርያም ይባላል። በርካታ ምስጢራት አሉት። አስተርእዮ ማርያም ለምን ተባለ? እሱ ራሱ ጊዜ አይበቃንም ለማንሳት። ዞሮ ዞሮ ግን በዋናነት ስጋዋ የታየበት ዕለት ስለሆነ አስተርእዮ ማርያም ይባላል። በሕይወተ ስጋ ያገለገላት ዮሐንስ ወልደ ነጎድጓድ ከሞተችም በኋላ በገነት ሆኖ በማዕጠንት አገለገላት። ድንግል ማርያምን አገለገላት። ሌላውን ነሐሴ ወር ላይ ትሰሙታላችሁ። ለምን ሞተች የሚለውን 3 ደቂቃ ላንሳና ትምህርቴን ልቋጭ። ድንግል ማርያም ለምን ሞተች? ለምን አረፈች እመብርሃን? አንደኛ ከተገፋችበት የመከራ የሐዘን ሰይፍ ካስተናገደችበት ከተንከራተተችበት ዓለም ወደማያልፈው ዓለም መጠራቷ ዋጋዋን ለመቀበል ነው። ምኗን ለመቀበል? የድካም ዋጋዋን ለመቀበል ድንግል ማርያም አረፈች። ካልሞቱ ዋጋ መቀበል አይቻልምና። ደብተራ ፍጽምት ዘጳውሊ ፈለሰት እንዘ ይበሊ ኀበ ዘይበሊ።
ዳዊት አቡሃ በመሰንቆሁ እንዘ የሐሊ ይላል። አያችሁ፣ ደብተራ ፍጽምት ቅዱስ ጳውሎስ በሰው እጅ ያልተሰራች ድንኳን ብሎ ያወደሳት፣ ያሬድም የዘመረላት እመብርሃን ከሚያረጀው ዓለም ወደማያረጀው ዓለም፣ ከሚያልፈው ዓለም ወደማያልፈው ዓለም፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር እመብርሃን ተሸጋገረች። ስለዚህ የድካም ዋጋዋን ለመቀበል ድንግል ማርያም ሞተች። ሁለተኛ ለምን ሞተች ከተባላችሁ ኃይል አርያማዊት፣ ከሰማይ የተገኘች ኃይል ነች የሚሉ ሰዎች አሉ። ምን አልኳችሁ? ከሰማይ የተገኘች ኃይል ነች። ምን ማለት መሰላችሁ? ከሰው ዘር አይደለችም ድንግል ማርያም የሚሉ ሰዎች አሉ። እና ሙሉ የሰውነት ማንነት ያላት፣ እንደ ሰው ተወልዳ ያደገች፣ በምድር ላይ የኖረች፣ አባቷ ኢያቄም እናቷ ሐና የሆኑ፣ ከሰው ዘር የተገኘች፣ 64 ዓመት ኑራ ያረፈች ሰው መሆኗን ለመግለጥ ድንግል ማርያም ሞተች። የካቶሊክ ቤተ ክርስቲያን፣ የሮም ቤተ ክርስቲያን እመቤታችን ከሰማይ የተገኘች ኃይል ነች ብለው ያምናሉ። ማክበራቸው ደግ ነው። ነገር ግን ድንግል ማርያም ከሰማይ የተገኘች ኃይል ነች ከተባለ ትልቅ ስህተት ውስጥ እንገባለን። ለምን መሰላችሁ? ድንግል ማርያም የሰው ዘር አይደለችም ከተባለ የክርስቶስን ሰው መሆን ምስጢረ ተዋህዶን ጥያቄ ምልክት ውስጥ ይከታል። የዓለም ድኅነት ይፈርሳል። ስለዚህ ድንግል ማርያም ከሰው ዘር የተገኘች ሰው ነች። ባጭሩ ሰው መሆኗን ለመግለጥ እንድትሞት ፈለገ። ሶስተኛውና የመጨረሻው ለምን ድንግል ማርያም ሞተች? ፍትሐ እግዚአብሔርን ለመግለጥ፣ እግዚአብሔር ፍርዱ ትክክል መሆኑን ለመግለጥ ድንግል ማርያም አረፈች። እግዚአብሔር ፍርዱ ትክክል ነው። በእውነት እመቤታችን ባትሞት ኑሮ፣ ሞትን ባትቀምስ ኑሮ እውነት ለመናገር አድልቷል አይባልም ነበር። እግዚአብሔር ፍርዱ ትክክል አይደለም ይባል ነበረ። እግዚአብሔር አንዱን በሞት ይወስዳል፣ አንዱን ያስቀምጣል ተብሎ ይታማ ነበረ። አሁን ዮሐንስ ወልደ ነጎድጓድ ሞትን አልቀመሰም። ምዕመናን፣ ግን በዮሐንስ አድልቷል ተብሎ አልተጻፈም። እመቤታችን ግን ባትሞት ኑሮ ልጇ ስለሆነ እኮ ነው፣ እናቱ ስለሆነች እኮ ነው ተብሎ ይታማ ነበረ። ስለዚህ ፍርዱ ትክክል መሆኑን ለመግለጥ ድንግል ማርያም በሞት እንድትሄድ ፈቀደ፣ እንድትሞት ፈለገ። እግዚአብሔር ፍርዱ ትክክል ነው። ፈታሒ በጽድቅ ኮናኒ በርትዕ። እግዚአብሔር በቅን ይፈርዳል፣ በእውነት ይፈርዳል። ሊቁ እንደነገረን እንበይነዝ አእምሩ በውስተ ፍትሕ ከመ ኢያደሉ ትጣም ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉ። አያችሁ፣ እንበይነዝ አእምሩ እግዚአብሔር ከመ ኢያደሉ፣ እግዚአብሔር እንደማያደላ በዚህ እወቁ፣ በዚህ አረጋግጡ። እናቱና የሁላችን እናት ድንግል ማርያም ሞትን ትቀምስ ዘንድ በማይሻር ቃሉ አዘዘ። እሱ ካላዘዘ ሞትን መቅመስ አይቻልማ። እንኳን በሕይወት ለመኖር ለመሞትም እኮ እኛ ስልጣን የለንም። እባካችሁ በግድ ለመሞት አትፈልጉ። ምዕመናን በረኪና ጠጥተው፣ ኤሌክትሪክ ጨብጠው፣ በገመድ ታንቀው መሞት የሚፈልጉ ሰዎች አሉ። ያለ ጊዜያቸው መሞት አይቻልም። አዘዘ ወልድ በርቱዕ ቃሉ ነው። እሱ ሲያዝዝ ነው መሞት የሚቻለው። ለመሞትም እሱ መፍቀድ መቻል አለበት። እንዴ፣ እግዚአብሔር ስላልፈቀደ በስንት ታምር የተረፈች ነፍስ እኮ አለች። እናንተ፣ ኤሌክትሪክ ጨብጠው በገመድ ታንቀው እኮ የተረፉ ነፍሳት አሉ። አላዘዘማ። አዘዘ ወልድ በርቱዕ ቃሉ፣ በማይሻረው ቃሉ አዘዘ። ስለዚህ ድንግል ማርያም ለምን ሞተች ካላችሁ እግዚአብሔር ስለማያደላ። ዛሬም ደፋሮች አሉ። እግዚአብሔር እንደ ሰው ያደላል እኮ የሚሉ ሰዎች አሉ። አያደላም እግዚአብሔር። ቢያደላማ እናቱን ከሞት እናቱ እንዳትሞት ያደርግ ነበረ። እግዚአብሔር በእኔ አዳልቶብኛል፣ እነ እገሌ አገኙ እኔ አጣሁ፣ እነ እገሌ አገቡ እኔ ቁሜ ቀረሁ፣ እነ እገሌ አተረፉ እኔ ከሰርኩ፣ እነ እገሌ ባለጸጋ ሆኑ እኔ ድሃ ሆንኩ ብለው እግዚአብሔር አድልቷል የሚሉ ሰዎች የሉ አይባልም፣ ነውር ነው። እግዚአብሔር አያደላም። እንደማያደላ ለመግለጥ እናቱ ድንግል ማርያም እንድትሞት ፈለገ። ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ለገዛ አካሉ አላዳላም እግዚአብሔር። እኔ ለገዛ አካሌ አዳላለሁ፣ ለወንድምህ አንተ ታዳላለህ፣ ለእናትህ ታዳላለህ፣ ለአባትህ ታዳላለህ። ሞት በእኛ ስልጣን ቢሆን ኑሮ እናዳላለን። ማን ነው እናቴ ትሙት የሚለው? ማን ነው ልጄ ይሙት የሚል? እሱ ግን እንደማያዳላ በዚህ አረጋገጥነ። ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ሥጋውን ለነሳበት አካል በሞት አላዳላም እግዚአብሔር። ሞትሰ ለመዋቲ ይደሉ፣ ተደጋግሞ እንደሚነገረው ሞታ ለማርያም የዐጽብ ለኵሉ፣ ለሟች ሁሉ ሞት ይገባዋል። የማርያም ሞት ግን እጅጉን ይደንቃል። የድንግል ማርያም ሞት ለምንድን ነው የሚደንቀው? ለሟች ሁሉ ሞት ይገባዋል። አዎ፣ ሞት የመተካካት ሂደት ነው። አንዱ ካልሞተ ሌላው መኖር አይችልም። ምድርም ትጠባለች እኮ። ስለዚህ የአዲስ ትውልድ የመተካካት መንገድ ነው ሞት። የእመቤታችን ሞት ግን ይደንቃል። ጻድቅ ቢሞት ጻድቅ ይተካል። ንጉሥ ቢሞት ንጉሥ ይተካል። ሰማዕት ቢሞት ሰማዕት ይተካል። ነቢይ ቢሞት ነቢይ ይተካል። የአምላክን እናት ማን ይተካታል? ክብርና ምስጋና ይድረሳት። ማን ይተካታል? በእውነት ያስደነቀው ለዚህ ነው ሞቷ። ሞቷ ያስደነቀው መተኪያ ስለሌላት ነው። ዓለማችን ድንግል ማርያምን የሚመስል መልካም ፍጥረት ያላስገኘች መካን ሴት ነች። ይህች ዓለም መልካም ፍጥረት ማስገኘት ያልቻለች መካን ሴት ናት። ስለዚህ ለምን ሞተች? ድንግል ማርያም ፍርዱ ትክክል ስለሆነ። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ሞት ለቅዱሳን ከድካም ማረፍ ነው። ሞት ለቅዱሳን ወደ እግዚአብሔር የሚወስዳቸው መንገድ ነው። ሞት ለቅዱሳን ከእግዚአብሔር ጋር የሚያገናኛቸው ድልድይ ነው። ሞት ለቅዱሳን ከእግዚአብሔር ጋር ለመኖር የታደሙበት የሰርግ ጥሪ ነው። በመሞታቸው ቃል ኪዳናቸው አይጠፋም፣ ስመ ዝክራቸው አይጠፋም። ድንግል ማርያም ከሞት በኋላ ስራዋ ይከተላታል። ይህንን እመኑ ምዕመናን፣ ስራዋ ይከተላታል። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ነው። ድንግል ማርያም በሕይወት የሰራችው ስራ ከሞት በኋላ ስለሚከተላት አማልጅን ስንላት ታማልደናለች። ጣዕሟን ባንደበታችን ፍቅሯን በልባችን እመብርሃን ትሳልብን። በቃል ኪዳኗ አምነን በምልጃዋ ተደግፈን ሁላችንንም ለመዳን ያብቃን። እንደ ዛሬዋ ቀን የዛሬ ዓመት ሁላችንንም መድኃኔ ዓለም እንድንደርስ ፈቃዱ ሆኖ የእመቤታችን በዓለ ዕረፍት እንድናስብ ቅዱስና መልካም ፈቃዱ ይሁንልን። ከእኔ የቀረውን በእውነት ክቡራን አባቶቻችን በተለይ ክቡር መልአከ አሚን መምህር ለይኩን አበጀ በማህሌቱ ማህሌታዊ ናቸው። በቅዳሴውም ደግሞ አሉ ከሚባሉ ባለሙያዎች የቅዳሴ መምህር ናቸው። አንቱ የተባሉ አስተዳደሩን በሰላም በፍቅር የሚመሩ፣ ለወንጌል አገልግሎት የሚተጉ፣ ነፍሳት ለሚድኑበት ለወንጌል አገልግሎት ደከመኝ ሰለቸኝ ሳይሉ የሚተጉ አባት ናቸው። እሳቸውም ሌሎችም አባቶች ይመክሩናል፣ ያስተምሩናል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ያመሰው ይበለን።